በዛሬው ዕለት ከአንድ ዓመት እስር በኋላ ከእስር ወጥቻለሁ። እንደሚታወቀው ላለፉት 25 ዓመታት የአንድ የወጣትነት ዕድሜያችን በዚህ አስቸጋሪ ሁኔታ በትግል ውስጥ ስናሳልፍ ቆይተናል። በዚህ እስር ውስጥም ተደጋጋሚ እስርና መስዋዕትነት ከፍለናል። የሚሆነውን ነገር ሁሉ ሆነናል። ይህንን ያደረግነው በዋናነት ፍርሃትን የሚያሸንፍ ትውልድ ለመፍጠር ካለን ቁርጠኝነት እንደሆነ መላው ሕዝባችን በቅርብ የሚያውቀው ነው። ይህ ፍርሃትን የሚያሸንፍ ትውልድ ተፈጥሯል ወይንስ አልተፈጠረም ለሚለው ዛሬ እየተፈጸመ ያለው አጠቃላይ ሁኔታ መገምገምና ያለውን ነባራዊ ሁኔታ ማየት ከተቻለ በእኛ በኩል ፍርሃትን የሚያሸንፍ ትውልድ አሸንፎ እንደወጣ ማሳያዎች አግኝተናል። በዚህ ምክንያት ባለፉት የተራዘመ ትግል ውስጥ ስከፍል የነበረው ዋጋ ሁሉ መንገድ ላይ የቀረ ሳይሆን ፍሬ እያፈራ እየጎመዘዘ እንደመጣ ታሪክ ምስክር ነው። ይህ ፊታችን የተጎሳቆለው፣ ጤናችን ዛሬ በጉዳት ላይ ያለው ለማንም ብለን ሳይሆን ለጭቁኑ ሕዝባችን፣ ዋጋ እየከፈለ ላለ ሕዝባችን መሆኑ መላው ሕዝባችን የሚያውቀው ነው። ይህ በታሪክና በእውነታው ፊት ነገ ጠዋት ሂሳብ የምናወራርድበት ቢሆንም ይህ ዋጋ ግን በትውልድ ውስጥ የሚዘከር የሰማዕትነት ዋጋ እንደሆነ ዛሬም ነገም ሳስበው እኖራለሁ። ስለዚህ እኔ ተፈታሁ ማለት ሌሎቹ ያልታሰሩ ሰዎች ወይም የታሰሩ ሰዎች ሁሉም ማለት አይደለም። እነሱም በአስቸኳይ እንዲፈቱ እጠይቃለሁ። ይህ ትግል፣ ይህ መራር መስዋዕትነት የህዝባችን የደም ውጤት እንደሆነ መላው ህዝባችን ሊገነዘብልን ይገባል። ስለዚህ በይሁንታ ሳይሆን በህዝባችን ትግል ነው ከእስር እየተፈታን ያለነው። አሁንም የታሰሩ ሰዎች በአስቸኳይ እንዲፈቱ ለመላው ህዝባችን ለሚመለከተው ጥሪ ያቀርባለሁ። በጣም አመሰግናለሁ። በዚህ ሂደት ውስጥ ዋጋ ላስከፈልኳችሁ ቤተሰቦቼ፣ ሲኦል ውስጥ እንደከተትኳችሁ ቢገባኝም ይህ ዋጋ ግን በታሪክና በትውልድ ፊት ውስጥ የሚዘከር ስለሆነ ለእናንተ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። በአጠቃላይ ለተጎሳቆሉ ቤተሰቦቼ አመሰግናለሁ። ክብር ምስጋና ለሰማዕቶች፣ ክብር ምስጋና ለዚህ ትግል ፍሬ ውጤት ላመጡ፣ ክብር ምስጋና እኛን እያሰቡ ወደፊት የሚጓዙ ወንድም እህቶቼ አመሰግናለሁ። እግዚአብሔር ይስጥልኝ።